አንድ ጥያቄ 100 ብር። የዛሬው አንድ ጥያቄ 100 ብር በሁለት ትውልዶች መሀል የሚደረግ ነው። 19 ዓመት ብያለሁ ቅድም። 19 19 20። እሺ ና። እሺ ማነው ስምህ?
ናትናኤል።
ናትናኤል። እንዲሁ ሳይ 19 አልመሰልከኝም። ስምህ ግን የ19 ነው። ና ቁጭ በል። ያኛውን ትውልድ ደግሞ በመወከል መምህር አድማሱን እባካችሁ ሞቅ አድርጉላቸው እስኪ። መምህር አድማሱ። እሺ የጨዋታውን ሕግ ልንገራችሁ መምህር። እርስዎ የሚጠየቁት የእሱን ዘመን ነው። እሱ የሚጠየቀው የእርሶን ዘመን ነው። ዝግጁ ናችሁ? እሺ። ስለዚህ ከመምህር አድማሱ ጀምራለሁ። መምህር አድማሱ፣ ይህቺ ታዋቂ ድምፃዊት ማን ትባላለች?
እቺ ድምፃዊት አይደለችም፣ ኢትዮጵያዊት ናት።
ማን ነች?
ግን ማን እንደሆነች ስሟን ለይቼ አላውቅም።
እርግጠኛ ነዎት?
እርግጠኛ ነኝ።
እሺ፣ ለአንተ እድሉን እሰጣለሁ።
አሊሻ ኪስ። አሊሻ ኪስ።
በደንብ ያት እስኪ። በጣም እሱ ደግሞ እዚህ ሀገር የለም። ለመምህር ግማሽ ነጥብ እሰጣለሁ። ምክንያቱም ይቺ ዘፋኝ አይደለችም አውቀዋል። ግማሽ ግን ምን ትመስሎታለች? እንደው Wow፣ በትክክል ተመልሷል።
ሞዴሊስት።
አፈርኩብህ ናት ዘመንህን። እሺ ቀጣዩ ይሄንን ዘመኑን ወክሎ የሚወዳደረው ናቲ፣ እኚህ እውቅ የቲያትር ባለሙያ ማን ይባላሉ? አታውቃቸው? ምንም። ለመምህር እድል ልስጥ። ማን ናቸው?
የጊዮርጊስ ቡድን ተጫዋች ነበሩ። ኢትዮጵያን ወክለው በአፍሪካ ኮንፌዴሬሽንም በዓለም ኮንፌዴሬሽንም ውስጥ በዓለም ስፖርት ኮንፌዴሬሽን ውስጥ ሰርተዋል። አቶ ይድነቃቸው ተሰማ ናቸው።
በትክክል ተመልሷል። ያኛው ትውልድ አልተቻለም። እሺ ቀጣዩ ለመምህር ነው። ይህ ሞዴል ማን ይባላል መምህር?
ተጫዋች ነው። ሰላሀዲን ሞዴሊስትም ነው።
አውቀው ነበር ግን አንተ?
አዎ።
አይ ዝም ብዬ ሳይ ደግሞ ይሄንን ደግሞ ክሪስ ብራውን ትለዋለህ ብዬ መልስ ሁሉ አሊሺያ ኪስ ወይ ክሪስ ብራውን እየሆነ ነው። እሺ ይሄኛው ትውልድ ኧረ እናንተን የወከለው አይደል እንዴ? ሞራል ስጡት እንጂ። አይዞ አይዞ። እሺ ላንተ ነው።
እሺ።
በምስሉ ላይ የምትመለከተው አጼ ዘርዓ ያዕቆብ አዲስ አበባን ከመቼ እስከ መቼ አስተዳደሩ?
ዮሐንስ ነው።
ዮሐንስ ሰፈር ነው።
አይ፣ አፄ ዮሐንስ።
በትክክል ተመልሷል። ስለዚህ እሳቸው 250 ብር አላቸው፣ አንተ 100 ብር አለ። እሺ በቀጣይነት ለመምህር ነው የማቀርበው። በቅርቡ አድናቆትን ያተረፈው ይህ ሰዓሊ ማን ይባላል?
ሰዓሊ አይደለም፣ ድምፃዊ ነው።
ግን ማን ነው?
ድምፃዊ ፊቱ በደንብ ሊታየኝ አልቻለም።
በደንብ ሳያዩት ነው ድምፃዊ መሆኑን ያወቁት?
አዎ እንትኑ ይሄ እዚህ ጋር ያለው feature እና ከወዲህ በኩል ያለው አቀማመጡ ድምፃዊ መሆኑን ይናገራል።
ድምፃዊ በአቀማመጥ ይታወቃል።
ባካሄድም ይታወቃል።
እሺ ለእሳቸው 50 ብር አላቸው። ይሄ ትውልድ መመለስ ከቻለ አንተ?
ናቲማን።
ናቲማን በትክክል ተመልሷል። በቀጣይነት ለዚህ ትውልድ እየተመራ ላለው ትውልድ ማቅረብ የምፈልገው ጥያቄ እነዚህ በምስሉ ላይ የምትመለከታቸው ደራሲዎች ስማቸው ማን ነው?
ስማቸውን ማወቅ አልቻልኩም።
መሀል ላይ ያለውንም ገምት ግን መሀል ላይ ያለው
ክሪስቶፈር ምናምን።
ክርስቶፈር ምናምን ደርሶበታል። ክርስቶፈር ምናምን። እሺ ምክንያቱም አንተ አሁን የራስህን ነገር አተዋል። የሚቀጥለው እድል የሚሰጠው ለእሳቸው ስለሆነ ያንተን 50 ብር እሳቸው ይወስዳሉ። በትክክል ይመለሳል መምህር አይደል? ግልጽ ነው።
ሌኒን ከራሽያ የቦልሼቪክ ፓርቲ መሪ ነው። ይሄኛው ደግሞ ኤንግልስ ነው። ኤንግልስ የጀርመን ነው ብዙውን ጊዜ። ያኛው ማርክስ ነው።
እሺ፣ የትውልዱን ክፍተት እያየን ነው። ያኛው ትውልድ አልተቻለም። ለመምህር አድማሱ የመጨረሻ ጥያቄ በሚከተለው የአራዳ ቋንቋ ቃል አረፍተ ነገር ስራ ነው። ተቀንጠስ በሚለው የአራዳ ቋንቋ አረፍተ ነገር
ተቀነጠሰ ነው። ተቀንጠስ ወደ ሌላ ልትቀነጠስ ምናምን የሚለውን ነገር ማስቀመጥ ይቻላል።
አንድ አረፍተ ነገር በቃ ለምሳሌ
በፍቅሯ ልትቀነጠስ ከፈለክ ሄደህ
ተቀንጠስ፣ ተሸብለል፣ አዎ ላሽበል በትክክል ተመልሷል። እሺ፣ በሚከተለው የአማርኛ ቋንቋ አረፍተ ነገር ስራ ነው። ላንተ ደግሞ
ንግግሩን በአግባቡ መወዘቻ አርጎታል።
ንግግሩን በአግባቡ መወዘቻ አርጎታል።
መወዘቻ።
ደርስ ንግግሩን በአግባቡ መወዘቻ አርጎታል። መወዘቻ ላንተ ምንድን ነው? አሁን አልገባኝም።
መወዘቻ ማታለያ ምናምን።
ማታለያ እንዴ? እንደዚህ አይነት እሺ፣ መምህር ይሄን ከመለሱለት
በወዘቻ ውሃውን ጣድ ነው።
እሺ፣ ሁለቱ እንዴት ነበሩ? እስኪ ንገሩኝ ለሁለቱም። ሰይፉ በኢቢኤስ ካገኙት የገንዘብ ሽልማት በተጨማሪ ደግሞ ለሁለቱ ተጨማሪ ሽልማት አለው። እባካችሁ ወደዚህ ያምጡላቸው ሽልማቱን። ለሽልማቱ thank you። Wow! ለእርሶ ለመምህር ሸፈን ብሎ ነው። እሺ፣ የማን ነው ትልቅ? ትውልዱ ነዋ። ተለቅ ያለ ሀሳብ እንዲያስብ በመመኘት ነው። እሺ፣ ፍቱና ያሳዩን።
እሺ።
ልበስ። አዎ PlayStation።
መልእክት ላስተላልፍ።
አይ አንዱ ትውልድ ወደ አንዱ መቀራረብ አለበት ነው አይደል እንዴ? ተጨባበጡ እስኪ ምንም እንኳን በውጤት